بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى جميع إخوانه من النبيين والمرسلين وآل كل والصالحين. أما بعد، فأسأل الله تعالى أن يوفقنا جميعا لما يحبه ويرضاه ويرزقنا حسن النية. قال المؤلف رحمه الله: وهي العلم والقدرة والحياة والقوة والسمع والبصر والإرادة والمشيئة. الإمام النسفي رحمه الله تعالى በዓቂዳ ኪታባቸው ላይ ስለ አላሁ ተዓላ ሲፋት ሲናገሩ ወለሁ ሲፋቱን አዘልየቱን ቃኢመቱን ቢዛቲህ ወሂየ ላ ሁወ ወላ ገይሩህ ካሉ በኋላ አላሁ ተዓላ ሲፋቶች አሉት አዘልያ የሆኑ ጅማሬ የሌላቸው፣ ዛቱ አዘልይ እንደሆነው ሲፋቱም አዘልያ ናቸው። ለእርሱ የተገቡ የሆኑ ባህሪያት አሉት። እነዚህ ሲፋቶቹ ደግሞ ላ ሂየ ወሂየ ላ ሁወ ወላ ገይሩሁ፣ እነዚህ ሲፋቶቹ እሱ ናቸው የሚልን ወይም ደግሞ ዐይኑ ዛቲሂ ብለንም አንገልጽም። አላህን ሲፋ ማድረግ አይቻልም። አይ ሌላ ናቸው ብለን ደግሞ በሌላ በሚል ቃልም ደግሞ አንጠቀምም ካሉ በኋላ ለምንድን ነው ሲባል ሐቂቀቱል ሙጋየራ አው ሐቂቀቱል ገይረይን፣ ሁለት የተለያዩ ነገር የሚባሉት አንዱ ከአንዱ የሚነጠል ወይም መነጠሉን ዓቅል የሚቀበለው ነገር ስለሆነ አላሁ ተዓላ ዛቱና ሲፋቱ ተነጣጠሉ የሚባል ስላልሆነ ይህንን ቃል አንጠቀምም ብለው ባለፈው ይህንን አብራርተን ነበር። አሁን እነዚህ ሲፋቶቹ እኛ ማወቅ ያለብን ባህሪያት እነማን ናቸው የሚለውን ሲዘረዝሩ ወሂየ ልዕልሙ፣ እነዚህ ለአላህ የተረጋገጡለት ሲፋቶቹ ዒልም ነው፣ ወልቁድራ እንዲሁም ደግሞ ቻይነት፣ ወልሐያ ህያውነት፣ ወልቁዋ ቁዋ እና ቁድራ ተመሳሳይ ማዕና ያላቸው ናቸው። ወሰምዑ ወልበሰር ሰምዕና በሰር ማየትና መስማትና ማየት፣ ወልኢራዳ መሻት፣ ወልመሺአና ልኢራዳ ተመሳሳይ ማዕና ናቸው። ተመሳሳይ ማዕና ነው ያላቸው። ምን አሉ አስከትለው ያኒ ሻሪሑ ምን አሉ? አሸርሑ أن من الصفات التي هي أهم معرفة على المؤمن هذه المذكورات። الله تعالى እነዚህ ሲፋቶች አሉት ሲባል እነዚህ ብቻ ናቸው ማለት አይደለም የተፈለገበት። ኢነማ የታሰበው ከዚህ የተፈለገው هي أهم معرفة على المؤمن፣ ሙእሚን ላይ በይበልጥ ሊያውቃቸው ትኩረት ሊሰጥባቸው የሚገቡ ግዴታ የሚሆኑበት ሊያውቃቸው ግዴታ የሚሆኑት እነዚህና አሁን ወደፊት የሚመጡት እነሱ ናቸው ለማለት ነው። ወኢላ ፈሲፋቱ ላሂ ለይሰት መሕሱረተን ፊ ሀዘ ልቀድሪ፣ 13ም እንበል 20ም ይባል የአላሁ ተዓላን ሲፋት በ13 ለመገደብ አይደለም ወይም በ20 ለመገደብ አይደለም። ኢነማ አሀም ማ የጂቡ ማዕሪፈቱሁ እነዚህ ናቸው። ለምን እነዚህ ተለዩ የሚለውን እንመጣበታለን እንጂ የአላሁ ተዓላ ሲፋት በዚህ መጠን የተገደበ ሆኖ አይደለም። ለይሰት መሕሱረተን ፊ ሀዘ ልቀድር ወላኪን ባዕዱሃ የጂቡ ማዕሪፈቱሁ ተፍሲለን ውጁበን ዐይንያን ወባዕዱሃ ላ። ነገር ግን እነዚህ ሲፋት የአላህ ሲፋት ምንላቸው ከፊሎቹ በዝርዝር ልናውቃቸውና እያንዳንዳችን በነፍስ ወከፍ እያንዳንዳችን የሚመለከተን ግዴታ ነው፣ ውጁብ ዐይንይ የሆነ ነው። ወባዕዱሃ ላ፣ ያኒ ባዕዱሃ ውጁቡ ማዕሪፈቲሃ ليس وجوبا عينيا بحيث يأثم من لم يعلم ذلك ያላወቀው ሰው ሁሉ ወንጀል ላይ ነው በሚባልበት መልኩ ፈርድ ዐይን የሆነ አይደለም። ከፊሎቹ እንደዛ ናቸው። ከፊሎቹ ስንል አሁን ከ13ቶቹ እያልን አይደለም፣ ላ ከአላህ ሲፋት 13ቶቹ የጂቡ ማዕሪፈቱሃ ዐላ ኩሊ ሙከለፊን ውጁበን ዐይንየን ይሄ የታወቀ ነው። ቃለ አህሉል ሐቅ العلم صفة أزلية تكشف المعلومات عند تعلقها بها። ያው ታዕሪፎች المتكلمون የዑለማኡ ተውሂድ አገላለጽ ነው ይሄ። ዒልም ማለት ይላሉ ከጠቀሷቸው ሲፋቶች መጀመሪያ የጠቀሱት ዒልምን ነው። العلم صفة أزلية መጀመሪያ የሌለው አዘሊ የሆነ ባህሪው ነው፣ የአላሁ ተዓላ ሲፋው ነው። ተክሽፉ المعሉማት عند تعلقها بها ዒልም የአላህ ዒልም አንድ ነገር ጋር ሲንጠለጠል ያኒ عند تعلقها بها ስለዚያ ነገር ያኒ ያ ነገር ለአላሁ ያኒ አላሁ ስብሓነሁ ወተዓላ ያንን ነገር ያውቅበታል በዒልሙ ማለት ነው። ኢንኪሻፍ ሲባል ተደብቆ የነበረ ነገር መገለጥ ማለት አይደለም። እነማ አላሁ ተዓላ ያዕለሙ ቢዕልሚሂ በዚህ ሲፋው ነው ያንን ነገር የሚያውቀው። ያዕለሙ ልዋጅበ ዋጅበን እንዳልነው ወልጃኢዘ ጃኢዘን ወልሙስተሒለ ሙስተሒለን ሁሉንም ያውቃል አላሁ ተዓላ በምኑ በዒልሙ። አሁን ስለ ቁድራ ስናወራ ቁድራው አዘልይ ነው። ዩአሲሩ ቢሃ ፊል ሙምኪናት እንላለን። ሙምኪናትን ያስገኝበታል፣ ያጠፋበታል። ዒልሙን በዒልሙ ማዕሉማትን ያውቅበታል። ዓሊሙን ቢዕልም አላልንም? ይሄ ነውና ይሄ እስቲዕማል ዑለማኡ ተውሂድ ዘንድ ያለው ተክሽፉ ልማዕሉማት፣ ማዕሉማት ማለት የሚታወቁ ነገሮች ሁሉ ማለት ነው። የሚታወቁ ያንን በዒልሙ አላሁ ተዓላ ያውቅበታል። ሌላ ቃል እንዳንጠቀም ነው፣ ያውቅበታል። ከሽፍ የሚለው በዛሂር ማዕና ከሄድን የሆነ ጊጣ የነበረው ወይም ተሸፍነው ወይም ተሰትሮ የነበረው ነገር ሲገለጥ ይመስላል። ነገሩ እንደዛ አይደለም፣ ያውቅበታል ማለት ነው። ወልቁድረቱ ሲፈቱን አዘልየቱን ዩአሲሩ ፊል መቅዱራት ቱአሲሩ ፊል መቅዱራት ዒንደ ተዓሉቂሃ ቢሃ። ስለ ቁድራ ስንመጣ ደግሞ ቁድራ የአላህ ችሎታው አዘልይ የሆነ ጅማሬ የሌለው ባህሪው ነው። ቱአሲሩ ፊል መቅዱራት፣ አልመቅዱራት ማለት አልሙምኪናት ማለት ነው። እነዚህ መገኘትና መጥፋትን የሚቀበሉ ማ ተተዓለቁ ልቁድረቱ ቢሂ መቅዱራት ይባላሉ። ያኒ አላሁ ስብሓነሁ ወተዓላ ሊያስገኛቸውና ሊያጠፋቸው የሚችላቸው እነዚያ ዒንደ ተዓሉቂሃ ቢሃ ያኒ የአላህ ቁድራ ከዚያ ነገር ጋር ተዓሉቅ የኖረው ያኒ ሲኖረው ወይም ያ ሙምኪን ነገር የአላሁ ተዓላ በአላሁ ተዓላ ቁድራ ይገኛል፣ በአላሁ ተዓላ ቁድራ ይጠፋል ማለት ነው። ወልቁወቱ ሙራዲፈቱን ሊልቁድራ፣ ቁዋ የሚለው ቁድራ ለሚለው ቃል ተመሳሳይ ማዕና ነው ያለው። ሙራዲፍ ሙተራዲፋት ይባላሉ። አንድን ማዕና በሁለት በሶስት ቃል ልንገልጸው እንችላለን። ማዕናው ራሱ ነው። በሁለትና በሶስት ወይም ከዚያ በላይ ቃሎች ራሱን ማዕና ሊገልጹ ይችላሉ። እነዚህ ቃላቶች ሙተራዲፋት ይባላሉ። አንድን ቃል አንድን ማዕና የሚገልጹ ማዕናው አንድ ነው፣ ቃሉ ግን የተለያየ ነው እና ቁድራህና ቁዋህ ሙተራዲፋኒ ሁለቶቹ አንድ አይነት ማዕና ያላቸው ናቸው። ፈልቁወቱ ሂየ አልቁድራህ ማለት ነው ባጭሩ። ቁዋህ ማለት ቁድራህ ማለት ነው። ዙል ቁወቲ ልመቲን ያኒ ዙል ቁድረቲ ማለት ነው። ወሰምዑ ሲፈቱን ተተዓለቁ ቢልመስሙዓት፣ ሰምዕ የአላህ ሲፋ ነው፣ ባህሪው ነው። ተተዓለቁ ቢልመስሙዓቲ በሚሰሙ ነገሮች ላይ የሚሰሙ ስንል የኛ የመክሉቅ መሰለን ሐርፍ ድምጽ አይደለም፣ የመክሉቅ ድምጽ ይሆናል የሚሰማ ሲባል። ስለ አላሁ ተዓላ ከላም ስናወራ ለይሰ ሐርፈን ወላሁ ስብሓነሁ ወተዓላ የስመዑ ከላመሁ ወየስመዑ ከላመ ኸልቂሂ። ይሄ ከላሙ ኸልቂሂ የሚባለው ሐርፍ ድምጽ የሆነ ነው። እና መስሙዓት የሚለው ሁለቱንም ማ ሁወ ሰውት ወማ ለይሰ ቢሰውት የሚለውን ያጠቃልላል ማለት ነው። ለሁለቱም ነው የምንጠቀመው መስሙዓት። ኢዘን አላሁ ተዓላ ሲፈቱ ሰምዒሂ የተዓለቁ ቢልመስሙዓት። ይሄ ከፊል አህሉ ሱና አሻዒራዎች የሄዱበት ነው። ከፊሎቹ ደግሞ ላ አሰምዑ የተዓለቁ ቢኩል ልመውጁዳት ያሉም አሉ፣ ቢልመውጁዳት ያሉም አሉ። ናም በሁሉም ሐታ ማ ለይሰ ሚን አልመስሙዓት ከሚሰሙ ነገሮች ያልሆነንም አላህ በሰምዑ ያኒ ሰምዑ ይደርስበታል፣ ሰምዑ ይደርስበታል። አሁንም ይደርሳል የሚለውን ቃል ስንሰማ ወደ መክሉቅ እንዳንሄድ፣ ስለ አላህ ሲነገር ሁል ጊዜ ስለ አላህ እያወራን እንደሆነ መርሳትና መዘንጋት የለብንም። ይደርስበታል ሲባል ኋላ ቀርቶ ማለት አይደለም። ወልበሰሩ ሲፈቱን ተተዓለቁ ቢልሙብሰራት። ስለ በሰር ስናወራ የአላሁ ተዓላ የማየት ባህሪው ይህ ሲፋ ተተዓለቁ ቢልሙብሰራት የሚታዩ ነገሮች ጋር የሚያያዝ ነው። ያኒ የሚታዩ ነገሮችን አላህ ያይበታል በዚህ በመስማት በማየት ባህሪው ማለት ነው። በማየት ባህሪው ይህም ባለፈው ቅድም እንዳልኩት ነው። ከፊል ዑለማዎች ቢልመውጁዳት ብለዋል። አሰምዑ የተዓለቁ ቢኩል መውጁድ ወልበሰሩ የተዓለቁ ቢኩል መውጁድ ያሉም አሉ ያሉ ነገሮችን ሁሉ። ፈየስመዑ አላሁ ተዓላ ኩለ አልመስሙዓት ቢሰምዒሂ አልአዘሊይ ወየራ ኩለ አልመርእያት ቢሩእየቲሂ አልአዘልያ። ጌታችን አላሁ ስብሓነሁ ወተዓላ መስሙዓትን የሚሰሙ ነገሮችን በጠቅላላ ሰዋኡን ካነ ሚን ቀቢል ሰውት አው ላ አላህ በሰምዑ ይደርስበታል። ቢሰምዒሂ አልአዘሊይ ወየራ ኩለ አልመርእያት የሚታዩ ነገሮችን ሁሉ ያያል አላህ ቢሩእየቲሂ አልአዘልያ ጅማሪ በሌለው እይታው። ሰምዑ ላህ አዘልይ ወበሰሩ ላህ አዘልይ። የአላሁ ተዓላ ሰምዕ መስማት ባህሪው ከባቂ ሲፋቲሂ እንደ ሌሎቹ ሲፋቶቹ መጀመሪያ የሌለው ነው። አዘልይ ነው፣ አበድይም ነው። በሰሩም ልክ እንደዚያው ማየቱም እንደዚያው። ነገር ግን መርእይ ካልነው ውስጥ መክሉቁ ሐዲስ ነው እናውቃለን። እኛ ሐዲሶች ነን፣ አላሁ ተዓላ ያየናል። እኛ ሐዲሶች ብንሆንም የአላህ የማየት ሲፋው ግን ሐዲስ አይደለም። የስመዑ ከላመና የእኛን ሰውት ሐርፍ ድምፅ የሆነውን ቋንቋ የሆነውን ከላም አላህ ይሰማል። ከላሙና ወሰውቱና ወሑሩፉና ሐዲሳ ወሉጋቱና ሐዲሳ ወሰምዑ ላሂ አዘሊ። የእኛ ንግግር ሐዲስ ነው፣ መክሉቅ ነው። የአላህ ሲፈቱ ሰምዒሂ ግን አዘልይ ነው። قال بعض الأشاعرة المتأخرين السمع يتعلق بالمسموعات وغيرها من الموجودات والبصر يتعلق بالمبصرات وغيرها من الموجودات. ከፊል አሻዒራዎች ከሙተአኺሮቹ መካከል ከፊሎቹ ወደ ኋላ ከመጡት የአሻዕሪ የዓቂዳ መዝሀብ ተከታዮች አህሉ ሱና ወልጀማዓ ከነሱ ውስጥ ከፊሎቹ ዑለማዎች ምን ይላሉ? የአላህ የመስማት ባህሪው መስሙዓትን የሚሰሙ ነገሮችንም እንደገና የሚሰሙ ያልሆኑ በተለምዶ የሚሰሙ ያልሆኑ ነገሮችንም በጠቅላላ መውጁድ የተባለን ሁሉ ያዳርሳል።
የተዓለቅ ብለው ያሉ አሉ። ወደ በሰርም ስንመጣ በሰሩላህ የአላሁ ተዓላ የማየት ባህሪም የተዓለቁ ቢልሙብሰራት ወገይሪሃ ብለዋል። እነዚህ ከፊል ሙተአኺር የሆኑ ከኋላ የመጡ አሻዒራዎች ያኒ ምን ብለዋል? የአላሁ ተዓላ በሰሩ ማየት ባህሪው ሙብሰራትን የሚታዩ ነገሮችን እንዳለ እንደገና ደግሞ ከነሱ ሌላም ደግሞ ያሉትን። አሁን ራኢሓ የሚባል ነገር አለ። ሽታ፣ ሽቶ ፈሳሹን አይደለም፣ ኢነማ ሽታውን። ራኢሓ አይታይም በተለምዶ ለይሰ ሚነል መርኢያት፣ ሽታ የሚታይ ነገር አይደለም። እጣን ትላለህ፣ ጭሱን ልታይ ትችላለህ እንጂ ሽታውን አይደለም የምታየው። ሲጨስ ጭሱን ልታየው ትችላለህ፣ ሽታውን ግን አታየውም። لأن الرائحة ليست من قبل المرئيات عادة የሚታይ ነገር ውስጥ አይደለም። እሺ ድምጽ የሚሰማ እንጂ የሚታይ ነገር አይደለም። እና አላሁ ስብሓነሁ ወተዓላ እነዚህንም ጭምር ማይታየው የነበረውን ነገርንም እኛ በበሰራችን ማንደርስበት የሆነውን ድምፅን እንዲሁም ደግሞ ሽታን ራኢሓን ይህንንም ጭምር አላህ ያየዋል ይላሉ ከፊል ሙተአኺር አሻዒራዎች። ያኒ አላሁ ተዓላ ያየዋል። በሰምዕ ስንመጣ ራኢሓ አይሰማም አይደለም? ራኢሓ አይሰማም። ጂስምን አትሰማውም፣ ሐረካውን ልትሰማ ትችላለች እንጂ ሰውቱን አይደለም። ጂስም አይሰማም ራሱ። እና እነዚህ መርኢይ የሆነው ነገር ግን መስሙዕ ያልሆኑ በተለምዶ ወይ ደግሞ መሽሙም የሆኑ የምታሸታቸው ነገር ግን መስሙዕ ያልሆኑትን እነዚህንም ጭምር ከለር የምትለው ነገር እነዚህንም ጭምር አላህ በሰምዑ አዳርሷቸዋል። በሰምዑ ራሱ يدرك أو ينكشف له ወይም ደግሞ ሰምዑ እነሱንም ያዳረሰ ነው ብለው ያሉ አሻዒራዎች አሉ። አላ ኩሊ ሐል በሁለቱም መልኩ መኬድ ይቻላል። አንዳንዶች ይሄኛው የበለጠ አመዛኝ ነው ያሉ አሉ። ይሄኛው አሻዒ ወደ ኋላ የመጡት አሻዒሪዎች የሄዱበት አካሄድ ሰምዑላህ ስንል እኛ ወደ ራሳችን አንወስደውማ። እኛ የለመድነው የሚሰማን ነገር በተለምዶ መስማት የሚባለው ነው፣ ድምፅን መስማት ነው። ለምን እኛ እንዴ ድምጽ ያልሆነ ነገር ይሰማል ወይ እንደሚለበትል የአላሁ ተዓላ ከላም ለይሰ ሰውተን መዓ ዛሊከ ዩስሚዑሁ ወአስመዐሁ ሊመን ሻአ ሚን ዒባዲሂ ወሰዩስሚዑ ከላመሁ ሊኩሊ ኸልቂሂ ሊኩሊ ዒባዲሂ ልሙእሚኒን ወልኩፋር የውመ አልቂያማ መዓ አነሁ ለይሰ ቢሰውት። አያችሁ አይደል? ያኒ ጌታችን ስብሓነሁ ወተዓላ ንግግሩ ሐርፍ አይደለም፣ ድምፅ አይደለም፣ ቋንቋ አይደለም። መዓ ዛሊከ ለነቢዩ ዓለይሂ ሰላቱ ወሰላም አሰምቷቸዋል። ሰይዱና ሙሳን አሰምቷቸዋል፣ እንዲሰሙ አድርጓቸዋል። ጅብሪል ዓለይሂ ሰላምም ይሰማሉ፣ ያሰማቸዋል። አኺራ ላይ ደግሞ ሁሉም ሙእሚኑም ካፊሩም አላሁ ተዓላ ዩሓሲቡ ዒባደሁ ባሪያዎቹን ይመረምራል፣ ባሪያዎችን ይጠይቃቸዋል፣ ይተሳሰባቸዋል። ይሄ ሒሳብ የሚሆነው ቢተክሊሚህ በአላህ እያናገራቸው ነው። ስለዚህ ዩስሚዑሁም ከላመሁ ይሰሙታል፣ መዓ አነሁ ለይሰ ቢሰውት። እና ምን እንዳይሆንብን ነው እንዴ እንዴት ብሎ የሚል ነገር እንዳይመጣ ሽታ እንዴት ይታያል? ሽታ እንዴት ይታያል? አዎ ማየትን በተመለከተ ወይም ሽታ እንዴት ይሰማል? ሽታ ይሰማል ስላችሁ አንዳንድ ሰዎች የሚጠቀሙት ቃል አለ። አዎ እየተሰማኝ ነው ሽታው ይላሉ። ያ አይደለም መስማት። እና ይሄ ሽታ እንዴት ይሰማል ይባል አላሁ ስብሓነሁ ወተዓላ እሱ ያኒ የሱ ሲፋ የኛ ሲፋ አይደለም። እንደኛ ቅያስ አድርገን እንዴት ይላሉ እንደዚህ ብለን ኢንካር በምናደርግበት ሁኔታ አይደለም ማለት ነው። ባረከላሁ ፊኩም። ኑሀሊል ወንሰሊ ዐለ ነቢይ